አይገርማችሁም? ግን የደስታ ምንጭ ነው ብላችሁ የምታስቡት ሰው የሀዘናችሁ ምንጭ ሲሆን።
ሰላም አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የፋንድሻ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አለሁላችሁ ውድ ወንድሞቼ። እሺ ዛሬ ትንሽ ጉንፋን ይዞ ድምጼ ሳይቀየር አይቀርም። I'm so sorry። ዛሬ ይዤላችሁ የመጣሁት አዲሱ ምሪት ነው። ሰፈሩና ምን ላይ እንዳለ ልነግራችሁ ነው። አንዳንድ ነገሮች average ልነግራችሁ ነው፣ በዋጋውም ዙሪያ ማለት ነው። እሺ ተስፋ አድርጋችሁ እንድትዘጋጁ እና ይሄ ቦታ ያለው በጣም አሪፍ ቦታ ላይ ነው። በጣም አሪፍ ቦታ፣ በጣም ደስ የሚል ሰፈር። የሚገርማችሁ ተከተማው ቅርብ ነው። እንደ ባለፈው ቦታ ምናምን አይደለም። በጣም ደስ የሚል ቦታ ላይ ነው ያለው። የተመራው ሰፈሩ የት ነው ላላችሁ ደግሞ ከአየር ማረፊያው በላይ ነው። መንገድ 25 ሜትር እየተወጣለት ነው። እንደምታየው መንገዱን እያሳየኋችሁ ነው። 25 ሜትር መንገድ እየወጣለት ነው ያለው ደግሞ ከአየር ማረፊያው በላይ በጣም አሪፍ ቦታ፣ እንዴት ደስ እንደሚል እዛው ከተማው መካከል ነው እና በጣም አሪፍ ነው። በጣም አሪፍ ቦታ ነው። ኢንሻአላህ ይቅናችሁ ወደት ወንድሞቼ፣ ተዘጋጁበት። ታዩታላችሁ። አሁን ሰፈር ሙሉ አካባቢው ምናምን ስላስገባሁላችሁ ቪዲዮም ፎቶም እዩት የኔ ምርጦች፣ ታዩታላችሁ። ይሄ መንገዷ ላይ ትንሽ ረዘም አድርጌዋለሁ። መንገዷ ነው 25 ሜትር እየወጣ ያለው መንገድ ይሄ ነው። እሺ ሀባይቢ እና ያው መንገድ ሳይወጣ ደግሞ ታውቃላችሁ ሁሉም እየፊና አይወስድም፣ መንገድ ወጥቶ ስለሆነ ነው። አልሐምዱሊላህ ዛሬ ያለበት የመንገድ ሁኔታ ይሄን ይመስላል። ይሄ ዛሬ የተላከልኝ ቪዲዮ ነው። ዛሬ መንገዱ እየተጠናቀቀ ነው ያለው፣ ጥቂት ነው የቀረው ተብሏል። እና በጣም ደስ የሚል ቦታ፣ ሀሪፍ ሰፈር፣ የሆነ ከፍታ ያለን እንደዚህ አይነት እወዳለሁ። የሆነ ከፍ ያለ ቦታ አትወዱም? በጣም ነው የምወደው። በጣም የሆነ ዝቅ ያለ ከበላያችሁ ቤት ቤት ኖሮ ምናምን አንተ መካከል ዝቅ ያለ ድብቅ ያለ ነገር አይመቸኝም። እኔ አልወድም እንደዛ። እና ይሄ ቤት ደግሞ ከፍ ያለ ነው፣ ከላይ ነው። አሁን እዚህ ይሄ ቦታ ከላይ ነው ከፍ ያለ፣ ከአየር ማረፊያው በላይ ነው። ተመልከቱ እንዴት እንደሚያምር። እውነቴን በጣም ነው የምወደው እንደዚህ አይነት አቀማመጥ፣ እንደዚህ አይነት የቦታ አቀማመጥ ላይ ቤት ሲኖር በጣም ነው ደስ የሚለኝ። የሆነ ከፍ ያለ ቦታ ላይ ከበታች ብዙ ኖሮ እኔ ግን ተላይ ማለት ነው። የኔ ቤተሰቦችን ቤት እንደዛ ነው እና ለዛ ነው የምወደው እኔ። የኛ ቤት እንደዛ ነው ያለው እና ከዛ አንጻር እድገቴ እንደዛ አይነት ቦታ ላይ ስለሆነ ይሁን አላውቅም፣ በጣም ነው የምወደው። ደግሞ ከኛ ቤት በላይ ገብርኤል የሚባል ነበርና ገብርኤል ጎራ ላይ ውጥት ብዬ ምናምን ነገር ወረታች ሳይ ደግሞ ይበልጥ ደስ ይለኛል፣ ይበልጥ ማለት ነው። እና እንደዛ አይነት ቦታ ነው ያሁኑ ቦታ። ሁሉም ሰው ለመግዛት አላህ ያግራለት። ፍራንኮ average ኡን ልንገራችሁ ተናገርኳችሁ። ከመጀመሪያ ቪዲዮን ጨርሳችሁ አትሰሙም እናቴ፣ ወደ በኋላ ላይ ነው የምነግራችሁ። ቪዲዮ ለምንድን ነው ጀምራችሁ ቪዲዮ የምታቆሙት? ቪዲዮ እስከ መጨረሻ እዩ። ደግሞ like አድርጉልኝ ሀባይቢ፣ like አድርጉልኝ። ለምንድን ነው እኔ የምናገረው እኔ የማቀርበው ነገር ደስ አይላችሁም ወይ አይመቻችሁም ወይ? ካልተመቻችሁ በእርግጥ like አይደረግም። እኔም ያልተመቸኝን ነገር like አላደርግም። ሀቂቀተን ምንም ብሆን አላደርግም። ደስ ያለኝን ነገር፣ የተመቸኝን ነገር፣ ያ ነገር ቀጣይ ቢለቀቅልኝ ካስደሰተኝ፣ ያ ነገር ለኔ የሚጠቅመኝ ከሆነ like አድርጌ appreciate አልፋለሁ ማለት ነው። ጥሩ comment ጽፌ የማይሆነኝ ነገር ከሆነ ደግሞ comment አልጽፍም፣ like ም አላደርግም፣ አይቼ ብዬ አልፋለሁ ማለት ነው። ስለዚህ የፋንዲሻ የምትለቀው ነገር የሚያስደስታችሁ የሚጠቅማችሁ ከሆነ like አድርጉ የኔ ውዶች፣ like አድርጉልኝ። ሲወዳችሁ እጃችሁን ክፉ አይንካው። ምንድነው ቢስሚላህ like ለማስታወሻ እዚህ ቪዲዮ መካከል አስገባላችሁ ያለው ላለው እረሳለሁ ማለት አንድ ጊዜ ስለምትረሱት ከመካከል ከመካከል like አድርጉ የሚል ባስገባላችሁ ደስ ይላል። ማስታወቂያ ማለት ነው በቪዲዮ በድምጽ። እና ይዤላችሁ የመጣሁት ነገር ዛሬ ከቦታው በተጨማሪ አንዲት እህታችን ወላሂ ነው የምላችሁ ጅዳ ላይ ምግብ የሌለበት ቤት እየሰራች 3 አመት ከአንድ ወሯ ነው። አንድ ቤት ምግብ የለበትም ወይ ገዝታ ትበላ፣ እሷም ብሯንም እየሰሰተች ራቡም እየጎዳት እየጎዳ ጎርታ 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 ዛሬ ወድቃ ታማ ሙስተሽፋ መሊክ ፋህድ ናት። እና እኔ ጓደኛዬን ላናግር እያሰብኩ ነው፣ ሄዳ እንድታያ ብዬ። ሸዋዬ በጣም መልካም ልጅ ናት፣ በጣም ወደልና እስኪ ሄዳ ትያት አናግርላታለሁ እያልኩ ነበርና በጣም ነው ያሳዘነችኝ። እኔ እንኳን ቪዲዮዋን የላከልኝ አንድ ወንድሜ ነው፣ በኸይር ስራ አብረን የምንሰራ ቲክቶክ ላይ። በጣም ማለት ነው ስትናገር እንዴት ብዬ ልንገራችሁ፣ እንዴት ብዬ በቃ ለምንድን ነው ሀባይቢ፣ እኔ ብዙ ጊዜ ተናግሬያለሁ። ምግብ የሌለበት ቤት ስትገቡ ረሃብ ከሆነ አንቺ ጠለብ ካልሆንሽ ውጪ ወይም ደግሞ አልወጣም ስራ የለም ካላችሁ ሺ ጊዜ ተናግሬ ያለሁኝ ስራ የለም አልወጣም እዚሁ መስራት እፈልጋለሁ ካልሽ እዛ የገባሽበት ቤት ረሃብ ካለ ምግብ ከሌለ ገዝተሽ ብይ በብርሽማ ምን ሆነሻል? ተመልከቱ ከተማውን ሽፉ ቦታው እዚህ ጋር ይኸው ከተማው ቆርቆሮ ይታያቸዋል። በጣም ነው ደስ የሚለው የአሁኑ ቦታ። እማኮ በብርሽ ገዝተሽ ብይ። እሷ ጋር ምግብ ከሌለ በራብ ተቀምጠሽ የምትሰሪ ከሆነ ያን ብር ሰብስበሽ ሰብስበሽ፣ ይቅርታ ስልክ ተደውሎብኝ ነው። እና ምን ልላችሁ ነው ውዶችዬ፣ እዛ ቤት ምግብ ከሌለ አንቺ ብርሽን ብቻ ያሽ ብርሽን ስራ እንዳልፈታ ብለሽ ብርሽን እየሰበሰብሽ ዝም ብለሽ የምትሰሪ ከሆነ እየራበሽ እማዬ ምነካሽ? ነገ እኮ ያን ብር ሰብስበሽ ሰብስበሽ ረሃቡ በሽተኛ ሲያደርግሽ ያን የሰራሽውን ብር እንደገና ትታከሚበታለሽ። አልበቃሽ ብሎ በሚዲያ የሰው ፊት ታያለሽ። የሰው ፊት ማየት ደግሞ እዚህ ምድር ላይ በቃ የቁም ሞት ነው። ሰው ቢሰጥሽም ፊትሽን እየገረፈ ነው። ለማኝ እስከ ዛሬ አያችሁ፣ ተመልከቱ፣ ተመልከቱ ከተማውን። ይቻ ቦታዋ ደግሞ እዚች ዛፍ የበቀለችበት አያችሁ። ይሄ ነው ቦታ የተመራው ከተማው የኮምቦልቻ ከተማ በጣም ደስ የሚል ቦታ ከተማው መካከል ያለ ማለት ነው። አየር ማረፊያው በላይ ተመልከቱልኝ። ሽፉ ይሄ የቁልቋል ዛፍ ነው ምናምን ይባላል አይደለ? ሽፉ ይሄ ነው ቦታው ምሪቱ ማለት ነው። ከተማው ደግሞ ይሄው የተያያዘ ማለት ነው። ሽፉ እንዴት አባቱ ደስ እንደሚል ከተማ መሀል ነውና በጣም ደስ ይላል። መንገዱ ደግሞ ይሄን ይመስላል። 25 ሜትር እየተወጣ ያለው መንገድ እና ምን ልላችሁ ነው ሀባይቢ፣ ያንን የሰራሽውን ብር ብቻ ሳይሆን ሰው ፊት ትወድቂያለሽ። ከዛ ደግሞ ሰው ፊትም ወድቀሽ ብር እንኳን ብታገኝ የሚያስታምሽ ቤተሰቦችን ትጎጃለሽ። ይደክማታል እናትሽ፣ ደክማ አሳድጋሻለች፣ ደክማ አሳድጎሻል አባትሽ። እንደገና ሰው እጅ ላይ ወድቀሽ ነው ሰው እንኳን የሚያስታምምሽ። ኧረ ድፍት ባለች፣ ኧረ ተጎዳው። እናት ብቻ ናት እንደዛ ማትል፣ ሌላው ይልሻል፣ እህትም ወንድምም ሁሉም ማለት ነው። እና ጦስ ከማንጣት ራስሽም ላይ ሰውም ላይ አንድ ቦታ ገባን ምግብ የለም፣ ያን ስራ መልቀቅ ካልፈለግን ቀጣይ ደህና ስራ አላገኝም ስራ የለም ካለን በብራችን እየገዛን እንብላ። ደሞዝሽ 8 ከሆነ ደሞዝሽ 2000 ከሆነ አምስትም ይሁን ብቻ ደሞዝሽ ደሞዝሽ ነው አይደለ? ግማሹን ብር ቀንሰሽ ይዘሽ የሚያስፈልግሽን ነገር ሙሉ በሙሉ ገዝተሽ class አድርገሽ እየቀቀልሽ እየሰራሽ ብዬ እኔ እንደዛ ነው የማደርገው በነገራችን።
አብሽር ኢንሻአላህ ትገዛላችሁ የኔ ምርጦች። እንዴት እንደወደኩት እንደዚህ ከፍ ያለ ቦታ ደስ ነው የሚለኝ። ተመልከቱ። ቆይ edit አደራረግ እዚህ ጋር ጅብብ አድርጎባችኋል እንጂ በደንብ ይታያችሁ ነበር። ሽፉ ቤቶቹን አህያ ያለችበት አያችሁ። ከዚህ አህያ ያለችበት እዛ አካባቢ ድረስ ነው። መሪቱ እንዳለ ቤቶቹን እያቸው። በወዳ በኩል ቅድም ባቀረብኩ በኩል በተለይ በጣም ሀሪፍ ነው። ከፍታ አለው እና ከፍታ ላይ ቤት እወዳለሁ። ቅድም ነግሬያችኋለሁ። ለማንኛውም ይሄን ይመስላል ሀባይቢ፣ አደራችሁን ሁሉም ነገር መተክ ያለው እላ አንቺ ከሞትሽ አንቺ በሽተኛ ከሆንሽ አለቀልሽ። በሽተኛ ሆነሽ አልጋ ላይ ከተኛሽ ቤት ተቀረሽ አለቀልሽ። ማማዬ አለቀልሽ። ቤትሽን፣ ንብረትሽን፣ ገንዘብሽን ሁሉ ማንም ነው የእንትን የሚለው የሚጠቀምበት አይንሽ እያየ ማለት ምክንያቱም አንቺ በሽተኛ አልጋ ላይ ወድቀሻላ። ማንም ነው ንብረትሽን ሸጦ መጥቶ የሚያሳክምሽ። ማንም ነው የሆነ ነገር አምጥቶ የሚያጎርስሽ። ከገዛ ንብረትሽ አንስተሽ መጠቀም አትችይም። አልጋ ላይ ወድቀሽ በሽተኛ ሆነሽ ምን ታደርጊያለሽ? ምንም። ስለዚህ በገዛ ገንዘብሽ ምንድነው እንትን ነው የሚተዳደርበት፣ ባዳ ነው የሚያዘው። በገዛ ገንዘብሽ ባዳ ነው እንደፈለገ የሚሆነው። ጥንቃቄ ማድረግ አለብን ውዶችዬ። በራሳችን ላይ ቀልድ መቀለድ የለብንም። My first እንበል፣ ቅድሚያ ራሴ እንበል እላችኋለሁ። ሀሳብ የተሰርቀው ነበር እዚህ ጋር ልጅ ድምፅ አውጥቶብኝ። ቆንጆ ቆንጆ ቪዲዮ ደግሞ እንወያያለን። ቆንጆ ቆንጆ ምክር እሰራለሁኝ። ቦታዋንም በተስፋ እየጠበቅን በድዋ ኢንሻአላህ። ባባ።